ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። ዛሬ ያው ከርዕሱ ላይ እንዳያችሁት ማለት ነው፣ በተለያየ social media ስትጠቀሙ ዩቲዩብ ሊሆን ይችላል፣ ፌስቡክ፣ ቲክቶክ፣ ኢንስትግራም፣ ቴሌግራም፣ የተለያዩ ማንኛውም social media ዎች ላይ ስልካችሁን ተጠቅማችሁ የምታደርጉትን እንቅስቃሴ እያንዳንዱ social media ይመዘግባል። ምን ቪዲዮ እንዳያችሁ፣ ምን እንደጻፋችሁ፣ ምን search እንዳደረጋችሁ፣ ምን እንዳደረጋችሁ ሁሉ እያንዳንዱ social media መመዝገቢያ የእናንተን history ታሪካችሁን፣ ያለፈ ታሪካችሁን የሚመዘግቡበት history አለ ማለት ነው። ስለዚህ ዛሬ በጣም አስፈላጊ ስለሆነ በሁሉም social media በፌስቡክም፣ በቲክቶክም፣ በዩቲዩብም፣ በቴሌግራምም ጭምር የእናንተን ታሪክ እንዴት አድርጋችሁ እንደምታጠፉና ድጋሜ እንዳይመዘግቡ እንዴት ማስቆም እንደምትችሉ ነው ማሳያችሁ ማለት ነው። ግዴታ አስፈላጊ ስለሆነ ሁላችሁም እስከ መጨረሻው እንድትከታተሉት በአክብሮት ጠይቃለሁ። ያው የድምፅ ችግር ካለ ይቅርታ፣ ትንሽ ጉንፋን አሞኛል። ለዛ ነው ላለመጥፋት እየታገልኩ ነው እንጂ ጉንፋን አሞኝ ነበርና አሁን ቪዲዮውን ሁላችሁም እስኪ like አድርጉና ጀምሩ። በጣም አመሰግናለሁ like ስለምታደርጉ። አዲስ ከሆናችሁ ለቤቱ ደግሞ subscribe አድርጉ። ቀጥታ ወደ ቪዲዮ። እሺ፣ የት እንጀምር? አብረን ነው እንግዲህ በ screen የትኛውን ጀምር? ዩቲዩብን ጀምር፣ ፌስቡክን ጀምር፣ ቲክቶክን ጀምር፣ ቴሌግራም፣ ማንኛው ይሻላል? እሺ፣ ለማንኛውም እስኪ ከቲክቶክ እንጀምር፣ ከዛ ዩቲዩብ፣ ከዛ ፌስቡክ አሳያችኋለሁ ማለት ነው። እናንተ screen ላይ ተመልከቱ። ቀጥታ አሁን ወደ ቲክቶክ እንሂድ ማለት ነው። ቲክቶክ ላይ screen ኑ ላይ እንደምትመለከቱት ቲክቶክ ላይ እንገባለን ማለት ነው። ቲክቶክ ላይ ከገባን በኋላ እንግዲህ እስከ ዛሬ ስናየው የነበረው ቪዲዮ፣ በቲክቶክ በቃ የምናደርገው እንቅስቃሴ history ያችን በሙሉ ተመዝግቦ የምናገኘው የት ነው? ወደ ታች profile ምልክታችሁን ንኩ ማለት ነው። ከነካችሁ በኋላ ከላይ የሶስት ሰረዝ ምልክት አለች። በነገራችን ላይ ቲክቶክ account ነው ትክክለኛው፣ ያችን ንኩ ማለት ነው። ከዛ በመቀጠል setting and privacy የሚል አለ። Setting and privacy የሚለውን እንነካለን ማለት ነው። ከነካን በኋላ ወደ ታች እንወርድና እንደምታዩት ይሄኛው ማለት ነው ማሳያችሁ activity center የሚል አለ። Activity center የሚለውን ይሄን አንድ ጊዜ ስትጫኑት እንግዲህ እያንዳንድሽ እንግዲህ የምታረጊውን የምትሰሪውን እያንዳንዱ እንቅስቃሴ መዝግቦ እዚህ ይሰጣችኋል ማለት ነው። እንግዲህ መጀመሪያ ላይ ስንመጣ ከዚህ እንደምታዩት በአንድ ቀን ማለትም ዛሬ ቲክቶክ ላይ ምን ያህል ሰዓትና ደቂቃ አጥፍታችኋል የሚለውን ከዚህ መከታተል ትችላላችሁ ማለት ነው። ለምሳሌ እኔ 16 minutes ነው የሚለው፣ 16 ደቂቃ በቀን ውስጥ ቲክቶክ ላይ አጥፍቻለሁ ማለት ነው። ይህ ማለት በጣም አሪፍ ነው፣ ትንሽ የሚባል ነው። እስኪ እናንተ hour የሚል ከሆነ ያው ሰዓት ነው፣ 2 ሰዓት፣ 3 ሰዓት፣ ምን ያህል ጊዜ ቲክቶክ ላይ ጊዜያችሁን አጥፍታችኋል? በጣም በሚያሳዝን ሁኔታ እዚህ እየመጣችሁ መከታተል አለባችሁ። ጊዜያችሁን እየወሰደባችሁ ነው ያለው ማለት ነው social media የመጀመሪያው። ስለዚህ ምን ያህል ጊዜ ቲክቶክ ላይ እንዳጠፋችሁ ተመዝግቧል እያንዳንዱ ማለት ነው። See all screen time data የሚለውን ስትነኩ ደግሞ እያንዳንዱ ቀን ስትሰሩት የነበረውን ሰዓት መዝግቦ ታገኙታላችሁ። የዛሬ የ today ነው የሚያሳያችሁ። ወደ ታችን ስትነኩ ደግሞ ያለፈውን ታሪካችሁን history ያችሁን ይነግራችኋል ማለት ነው። So እሱን ለእናንተ ልተውና አሁን ወደ ታች እንውረድ። የመጀመሪያው watch history የሚል አለ። Watch history ማለት እስከዛሬ ይህን account ከከፈታችሁ ጀምሮ ስታዩዋቸው የነበሩ ቪዲዮዎች ከዚህ ተቀምጠዋል ማለት ነው። ለምሳሌ ስነካው እንደምትመለከቱት ሳያቸው የነበሩ ቪዲዮዎች በሙሉ ከዚህ ተቀምጠዋል ማለት ነው። ምን ምን ቪዲዮ እንዳየው ከዚህ ማየት እችላለሁ ማለት ነው። እንደምትመለከቱት እነዚህ ቪዲዮዎች በሙሉ የሚጠቅሙበት አጋጣሚ አለው፣ የማይጠቅሙበት አጋጣሚ አለው። የሚጠቅሙት ለምንድን ነው? ለምሳሌ ዩቲዩብም ላይ ይችላል፣ የተለያዩ social media ላይ ቪዲዮ እያያችሁ በአጋጣሚ ስልካችሁ ባትሪ ቢያልቅ፣ switch off ቢሆን ምናምን በቃ ቢቋረጥ ያንን ነገር መልሳችሁ ለማግኘት ባትችሉ በ search ቀጥታ እዚህ ስትመጡ ቪዲዮ ተቀምጦ ታገኙታላችሁ ማለት ነው። So እንደምትመለከቱት filter by date የሚል አለ። እዚህ ጋር date ኡን ማስቀመጥ ትችላላችሁ። ለምሳሌ አሁን ያሳየኝ የሁሉንም ነው። ከ Today ይላል። ወደ ታች ስትወርዱ ደግሞ የትላንት፣ የትላንት ወዲያውን ምናምን፣ የዛሬ ወር፣ የዛሬ ዓመት እያለ በሙሉ ያሳየኛል። እናንተ ግን አንድ ወር ከሆነ የፈለጋችሁት እዚህ ጋር filter የሚለውን ነክታችሁ መቼ ነው፣ yesterday፣ last week፣ last month፣ እዚህ ጋር date range የሚል አለ። እሱን ደግሞ date ኡን ሞልታችሁ መቼ ያመለጣችሁን ቪዲዮ ከዚህ መመልከት ትችላላችሁ ማለት ነው። Back ብላችሁ ትመለሱና ይህን ካየን comment history የሚል አለ። So ይህን ስትነኩት ደግሞ እስከዛሬ የሰጣችኋቸው comment በራሳችሁም በሰዎችም reply ማድረጋችሁ ሊሆን ይችላል። በማንኛውም ጊዜ የሰጣችሁት comment ከዚህ ተመዝግቦ ታገኙታላችሁ ማለት ነው። ሌላው ደግሞ search history ነው። Search ስታደርጉ የነበረው፣ ቲክቶክ ላይ ገብታችሁ ስትጽፉ የነበረው፣ search ስታደርጉ የነበረው በሙሉ search history ን ስትነኩት ታገኙታላችሁ ማለት ነው። እንደምታዩት ሌሎች mention ያደረጋችኋቸው account history፣ ለምሳሌ ቲክቶክ ላይ ቪዲዮ post አድርጋችሁ ካልተመቻችሁ delete ካደረጋችሁት deleted video የሚል አለ። እንደምታዩት ይህን ስትነኩት delete ያደረጋችኋቸው ቪዲዮዎች እዚህ ተቀምጠው ታገኛላችሁ ማለት ነው። So እያንዳንዱን እንግዲህ እዚህ ጋር መከታተል ትችላላችሁ ማለት ነው። So የቲክቶክን በዚህ መልኩ ካየን እንዳይበዛ ወደ ዩቲዩብ እንሂድ ማለት ነው። So ዩቲዩብ ላይ እንሄዳለን። ዩቲዩብ ላይ ከገባን በኋላ አሁንም የ profile ምልክታችንን ከታች እንነካለን ማለት ነው። ከነካን በኋላ እንደምትመለከቱት በሁለት አማራጭ ታገኛላችሁ። የመጀመሪያው view all የሚል አለ። View all የሚለውን ስትነኩት ይሄኛውን history ብሎ አመጥቶላችኋል። እስከ ዛሬ ስታዩት የነበረው ቪዲዮ በሙሉ ከዚህ ተቀምጦ ታገኙታላችሁ ማለት ነው። So አሁን ደግሞ እንዴት እንደምትቆጣጠሩ ላሳያችሁ። So back ትሉና ትመለሱና የ setting ምልክት አለች። እሷን አንድ ጊዜ እንነካታለን ማለት ነው። ከነካችሁ በኋላ manage all history የሚል ታገኛላችሁ። Manage all history የሚል አለ። Manage all history የሚለውን ትነኩታላችሁ ማለት ነው። ከዛ choose an account ይላችኋል። ልሸፍነው እችላለሁ እኔ። ምንድነው እዚህ ጋር የተሸፈንኩት? Account ምረጡ እያላችሁ ነው። Account፣ የዩቲዩብ account ኣችሁን ማለት ነው። ለምሳሌ እኔ አንዱን እየቀያየራችሁ ማስተካከል ትችላላችሁ። So እኔ ቪዲዮ የማይበትን የምመለከትበትን account መረጥኩለት ማለት ነው። ከመረጥኩ በኋላ ትንሽ load አድርግና ትጠብቁታላችሁ ማለት ነው። ከዛ ይከፍታል ማለት ነው። እንዳለ history ያችሁን ከታች ስትወርዱ ቪዲዮዋችሁን ያያችሁትን እስከ ዛሬ በሙሉ ከዚህ ተቀምጠዋል ማለት ነው። So ወደዚህ ስትመጡ interactions የሚል አለ። Interactions የሚለውን ስትነኩት እንዳለ በሙሉ like ያደረጋችሁት፣ comment ያደረጋችሁት፣ reply ያደረጋችሁት፣ live ላይ ገብታችሁ የጻፋችሁት፣ በቃ ማንኛውም ነገር ከዚህ ተመዝግቦ ታገኙታላችሁ ማለት ነው። እየገባችሁ check አድርጉት። So ይህን መመልከት ትችላላችሁ ማለት ነው። ያው እኔ ጊዜ እንዳልወስድ ነው፣ የሌሎችንም social media ስለማሳያችሁ ወጣ ወጣ ምለው። አሁን ይህን history delete ማድረግ ከፈለጋችሁ፣ የእስከዛሬውን history ያችሁን ማጥፋት ከፈለጋችሁ እና ማስቆም ከፈለጋችሁ ወሳኝ ነገር ስለሆነ ላሳያችሁ። ከታች delete የሚል አለ አይደል? Delete የሚለውን ስትነኩት ያስመርጣችኋል። Today፣ delete custom range፣ delete all time የሚል ሶስት አማራጭ ያመጣላችኋል። የመጀመሪያው የዛሬውን የ24 ሰዓቱን ላጥፋላችሁ ነው የሚላችሁ። Delete custom range ማለት ደግሞ የራሳችሁን ቀን መርጣችሁ የምታጠፉበት ነው። ሶስተኛው ደግሞ ሁሉንም እስከዛሬ ስልኬን ከተጠቀምኩ ጀምሮ ሲመዘግብ የነበረውን አጥፋልኝ ከሆነ ያላችሁት ያጠፋላችኋል። ለምሳሌ እኔ ሁሉንም አጥፋልኝ ልበለው ማለት ነው። So delete all time ልበለው፣ delete all time አልኩት ማለት ነው። ከዛ በመቀጠል እንደምታዩት እነዚህ ያያቸው ቪዲዮዎች ናቸው ምናምን ይጠፋሉ እያለኝ ነው። Delete አልኩት፣ በቃ delete አልኩት። So delete ብየዋለሁ። አሁን ምንም አይነት history የለኝም ማለት ነው። So እንደምትመለከቱት ከዚህ ደግሞ ትመጡና auto delete የምትላለች፣ automatically delete እንዲያደርግላችሁ ማለት ነው። Auto delete የሚለውን ትነኩና automatically delete እንዲያደርግላችሁ ቀን ትመርጣላችሁ ማለት ነው። ከዚህ ቀን በኋላ automatically delete አድርግልኝ ማለት ነው። እዚህ ጋር control ላይ ትመጡና ደግሞ ሙሉ በሙሉ history እንዳይመዘግብ ማድረግ ትችላላችሁ ማለት ነው። ይህም እንደምትመለከቱት turn off የምትላለች ማለት ነው። So turned off ካላችሁት ከአሁን በኋላ ምንም አይነት history በዩቲዩብ ታሪክ አይመዘግብም በዚህ account ማለት ነው።
እንደምታዩት ይህን ያው እኔ ስለምፈልገው ተውኩት ማለት ነው። እናንተ ግን ነክታችሁ off ማድረግ ትችላላችሁ። Off ካደረጋችሁት ምንም አይነት history ቪዲዮ ስታዩ፣ search ስታደርጉ ምንም አይመዘግብም ማለት ነው። So እንደዚህ አድርጋችሁ መቆጣጠር ትችላላችሁ ማለት ነው። So አሁን ወደ ፌስቡክ እንግባ። ፌስቡክ ላይ ከገባን በኋላ ያው ፌስቡክ እናንተ እንግዲህ ኢትዮጵያ ውስጥ ያላችሁ የመሬት መንቀጥቀጡ በነገራችን ላይ እንዴት እያደረጋችሁ፣ እኔ እየዞረብኝ ነው። ትናንት ልቀርጽ ጀምሬ ሁሉ ትቸው ነው የወጣሁትና ቤቱ በቃ እየዞረብኝ የምር። ሌሊት ላይ የተከሰተው ደግሞ በጣም በጣም አደገኛ ነበር። ትላንትና በቃ ከእንቅልፌ ነው የቀሰቀሰኝና ያው እንግዲህ ሁላችሁም ጸሎት አትርሱን። በውጭ ያላችሁም እንግዲህ ሀገራችንን ሰላም ያድርግልን በዚሁ አጋጣሚ ማለት ነው። በጣም በተደጋጋሚ እኔ እንኳ እየተሰማኝ ያለ ሁኔታ ነው ማለት ነው። So ከዚህ ጋር ፌስቡክ ላይ ከገባችሁ በኋላ መሀለኛው የ watch video የምትላለች ወይም ይቺ ማሳያችሁን ምልክት ንኳት ማለት ነው። በሁለት መንገድ ነው። So በሁለት መንገድ ነው። አንደኛ በቀላሉ ከዚህ መቆጣጠር ትችላላችሁ ማለት ነው። ከዛ እንደምታዩት የ search ምልክት አለች። እሷን ስትነኳት search ምልክቷን አንድ ጊዜ ንኳት ማለት ነው። በቀላሉ search ስታደርጉ ከዚህ እንደምታዩት recent searches in video የሚል አለ። እስከዛሬ search ያደረጋችሁት ነገር ከዚህ ጋር ተቀምጦ ታገኙታላችሁ። See all የምትለውን ነክታችሁ ሁሉንም መመልከት ትችላላችሁ። ለምሳሌ video you watched የሚል አለ። እስከዛሬ ስታዩት የነበረ ቪዲዮ ደግሞ ከዚህ ተቀምጦ ነው የምታገኙት። See all የምትለውን ይችን ትነኳታላችሁ። ከዛ በሙሉ እስከዛሬ ስታዩት የነበረ ቪዲዮ በሙሉ ከዚህ ያሳያችኋል ማለት ነው። So ገብታችሁ ይህን ማስተካከል ማጥፋትም ትችላላችሁ ማለት ነው። So እንደዚህ ማድረግ ትችላላችሁ። ከዛ መቀጠል ደግሞ የት እንደምታገኙ ሌላ ቦታ ላሳያችሁ። ይህን አቋራጭ መንገድ ነው የነገርኳችሁ። ከ profile ኣችሁን ወደ ጎን ትጫኑና setting and privacy የሚል ትፈልጋላችሁ ማለት ነው። ይኸው እንደምታዩት setting and privacy ይላል። እሱን አንድ ጊዜ ትነኩታላችሁ። አሁንም ድጋሚ setting የሚል አለ። እሱን ትጫናላችሁ ማለት ነው። ከተጫናችሁ በኋላ activity log የሚል ትፈልጋላችሁ ማለት ነው። ይኸው እንደምታዩት activity log የሚል አለ። የእናንተ እንቅስቃሴያችሁን activity ያችሁን ምናምን ከዚህ ጋር እየመጣችሁ መመልከት ትችላላችሁ ማለት ነው። So እነዚህን ማስተካከል ትችላላችሁ። አሁን ደግሞ የሁሉንም በአንድ ቦታ okay፣ ቴሌግራም ላይ ቴሌግራም watch history የሚመዘግብበት እኔ እንዳየሁት ከሆነ የለውም። የምታውቁ ካላችሁ በ comment ጻፉልኝ። ፈልጌ ነበር፣ የለም። Watch history ማለት ያያችሁትን ቪዲዮ የሚመዘግብበት ቦታ የለውም። So የሚመዘግበው ምንድን ነው? እንትናችሁን ነው። Search ያደረጋችሁትን ግን መዝግቦ ያስቀምጠዋል ማለት ነው። ለምሳሌ ቴሌግራም ላይ ከገባን በኋላ search ስናደርገው የነበረው ከዚህ ጋር search button ኑን ስትጫኑ ከታች ያሳያችኋል ማለት ነው። So clear ማድረግ ከፈለጋችሁ clear all የሚል አለ ከላይ። Clear all የሚለውን ስትነኩ ሁሉንም እስከዛሬ search ያደረጋችሁት በሙሉ ይጠፋላችኋል ማለት ነው። ብዙ ነገር search ታደርጉ ይሆናል። ብዙ ነገር search አደርጋችሁ ትኖራላችሁ። Clear አድርጉት፣ አይጠቅማችሁም ማለት ነው። So እንደዛ ነው። አሁን ደግሞ የሁሉንም የምትቆጣጠሩበትን ልንገራችሁ። ሰዓት እየሄደብኝ ስለሆነ ከ10 ደቂቃ በላይ አልፏል ማለት ነው። So Google Chrome ላይ ትገቡና search ታደርጋላችሁ። ምን ብላችሁ መሰላችሁ ጓደኞቼ? My activity ብላችሁ search ታደርጋላችሁ ማለት ነው። My activity ብላችሁ search አድርጉ ማለት ነው። ከዛ መቀጠል እንዴት ስትሉ ይህኛውን የመጀመሪያውን ስትነኩት thumbnail ኡ ላይ ያያችሁት ቁጭ ብሎ ታገኙታላችሁ ማለት ነው። ያው ውሸት አይደለም። Thumbnail ኡ ላይ ያሳየኋችሁ my Google activity የሚል አለ። ይህን ነው thumbnail ላይ ቁጭ ያረኩት ማለት ነው። So እንደምታዩት በ Play Store ም ላይ በተለያዩም እስካሁን ካልነገርኳችሁ ውጭ ያሉ search ስታደርጉት የነበረው ምናምን ስታዩት የነበረው ከዚህ ጋር በአጠቃላይ ተመዝግቦ ጎግል መዝግቦ የሚያስቀምጥበት ቦታ ነው ማለት ነው። እንደምታዩት በ website እና በ application ኖች ስታዩቸው የነበሩትን ከዚህ መመልከት ትችላላችሁ ይላችኋል። Timeline የሚል አለ። ሶስተኛው ደግሞ YouTube history የሚል አለ። YouTube ላይ ራሱ በሁሉም በአጠቃላይ generally እዚህ ጋር ማየት ትችላላችሁ ማለት ነው።
So web and app activity ስትሉ በ website ኦች ገብታችሁ ጉግል ላይ በሙሉ ምን ምን ቪዲዮ እንዳያችሁ ከዚህ ጋር ተመዝግቦባችኋል። Play Store ላይ ገብታችሁ search ያደረጋችሁት፣ ጉግል ላይ search ያደረጋችሁት፣ ማንኛውንም search ያደረጋችሁት በሙሉ እዚህ እየገባችሁ እናንተ ተመልከቱ። ጊዜ ለመቆጠብ እኔ ግን ወደ ታች ትመጡና እንደምታዩት delete የምትላለች፣ so history ያችሁን ማጥፋት ይኖርባችኋል። ማጥፋት ካለባችሁ ደግሞ delete የምትለዋን አንድ ጊዜ ትነካላችሁ ማለት ነው። ከዛ ቅድም እንዳሳየኋችሁ delete activity የሚል ይመጣና last hour ይላል። ከሰዓታት በፊት ያለውን፣ last day አንድ ቀን በ24 ሰዓት ውስጥ ያለውን፣ all time ስትሉት ደግሞ ሁሉንም በሁሉም ሰዓት ያለውን ያጥፋላችሁ ይላል። All time የሚለውን ነክታችሁ እንደምታዩት ከነዚህ website ኦች ሌሎችም ቦታ ላይ ስታደርጉት የነበረው እንቅስቃሴያችሁ ስላለ next የሚለውን ትጫኑና እንደምታዩት delete ነው አልኩት። So delete ብየዋለሁ እኔ። ከአሁን በኋላ ያለፈ history ማንም ሰው ገብቶ ማየት አይችልም፣ እኔም ገብቼ ማየት አልችልም ማለት ነው። Web and app activity የሚለው ላይ ስትገቡና ደግሞ ጭራሹን እንዳይመዘግብ ማድረግ ትችላላችሁ። ቅድም እንዳሳየኋችሁ ማለት ነው። ጭራሹን እንዳይመዘግብ ጉግል ላይ፣ Google Chrome ላይ፣ ማንኛውም website ላይ ገብታችሁ የምታደርጉትን በ Google account ኣችሁ እንዳይመዘግብባችሁ ከታች turned off የምትላለች፣ እሷን ነክታችሁ turn off የሚለውን ነክታችሁ ማጥፋት ትችላላችሁ ማለት ነው። ይቅርታ እንግዲህ አበዛሁባችሁ ጓደኞቼ። ያው ለዛሬ ያስኩላችሁ ይህን ይመስላል። እንደጠቀማችሁ እርግጠኛ ነኝ። በቀጣይ ደግሞ አሪፍ አሪፍ ነገር አመጣለሁ። Step ኡን እየጠበቅኩ ማለት ነው። ያው እንግዲህ ጉንፋን ድምፄን ያዛርጎኛል። ለማንኛውም እንግዲህ እግዚአብሔር ምሕረቱን ያምጣልን። መንቀጥቀጡ በጣም ቀጥሏል። ኢትዮጵያ ውስጥ ያላችሁ የምትመለከቱት ነው ማለት ነው። አሁን ያው እንደ ልምድ እያየ ነው። ነገር ግን ሌሊት ላይ የተፈጠረው የትላንት ነው ትንሽ በጣም በቃ ከእንቅልፌ ነው የቀሰቀሰኝና በዚህ አልነቃ የለም። እግዚአብሔር እንዲምረን ሁላችንንም ጸሎት አድርጉ ነው የምለው። በቀጣይ በሌላ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ ቤተሰቦቼ። ቻው እንግዲህ።